አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ተመልካቾቻችን ስለተቋረጠ እጅግ ይቅርታ እንጠይቃለን። አሁንም በድጋሜ ተመልሼ ለመግባት ሞክሬያለሁ። የማይቋረጥ ከሆነ እንግዲህ ሀሳቤን ለመጨረስ ሞክራለሁ። ማይሆን ከሆነ ደግሞ ቪዲዮ ሰርቼ ወደ እናንተ የማደርስ ይሆናል ማለት ነው። ስለ ጉዳዩ በጥቂቱ በሳውዲ አረቢያ የሚገኙ እስረኞችን በተመለከተ ከጠቅላይ ሚኒስተር ዶክተር አብይ አህመድ የተላለፈ ትዕዛዝ አለ። ያ ትዕዛዝ በኡስታዝ አህመዲን ጀበል በኩል ተገልጿል። እሱ ትዕዛዝ ምንድን ነው የሚለውን አብረን የምንመለከት ይሆናል። እንዲሁም ደግሞ ከዚሁ ጋር በተያያዘ በተለይ በውጭ ጉዳይ ሚኒስተር በኩል የወጣ መልካም መረጃ አለ። እሱንም የምንመለከተው ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በትህትና እጠይቃለሁ። እንግዲህ በውጭ ጉዳይ ሚኒስተር በኩል የወጣው መግለጫ ቅድም እንደጠቀስኩላችሁ ወደ ሳውዲ አረቢያ የተላኩ ልዑካን ቡድኖች አሉ። እነዚህ ልዑካን ቡድኖች በሀገሪቱ የሚገኙ ኢትዮጵያን ስደተኞችን የመብት አጠባበቅና ወደ ሀገራቸው የሚመለሱበትን ሁኔታ ዙሪያ ከሚመለከታቸው ከሀገሪቱ ባለስልጣናት ጋር ውይይት ያደርጋሉ ተብሎ ነው እንግዲህ የተጠበቀው። በዚህ ውይይት ዙሪያ ላይ ምን አለ የሚለውን ዝርዝር መረጃዎች የምንመለከታቸው ይሆናል። አሁንም ግን እጅግ ጥንቃቄ ልታደርጉ ይገባል። እጅግ በጣም በርካታ በሚባል ሁኔታ ብዙ ሰዎች አሁንም ቢሆን እየተያዙ ያለበት ሁኔታ ነው ያለውና ጥንቃቄ አይለያችሁ እያልኩኝ ወደ ጉዳዩ ቶሎ ላምራ። አሁንም እንዳይቋረጥብኝ ያው ከ connection ሁኔታ እየተቋረጠ አስቸግሮኛል። እንግዲህ ኡስታዝ አህመዲን ጀበል በ official ገጹ ላይ ይህንን ጽሁፍ አስፍሮ ነበረ። በሳውዲ አረቢያ እስር ቤት የሚገኙ ወገኖቻችንን አስመልክቶ ሲል ጽሁፉን ይጀምራል። በሳውዲ አረቢያ የተለያዩ እስር ቤቶች ውስጥ ታስረው የሚገኙ ወገኖች ድምፅ ሁነን በሚል የተለያየ መንገድ ሲጠይቁኝ ነበር ሲል መልእክቱን አስተላልፏል። እኔም የታሳሪዎቹ ጉዳይ ላይ መፍትሄው ምንድን ነው ስል በማጠያየቅ የደረስኩበትን ይህንን ይመስላል ሲል ጽሁፉን አቅርቧል። ለጉዳዩ ቅርበት ያላቸው አንድ የኢትዮጵያ መንግስት የስራ ኃላፊን ጠይቄ እንደገለጹልኝ ከሆነ ከ45 ሺህ በላይ የሚሆኑ ህገወጥ የመኖሪያ ፍቃድ የሌላቸው ኢትዮጵያውያን በሳውዲ አረቢያ የተለያዩ እስር ቤት ውስጥ ይገኛሉ። እነኚህን ኢትዮጵያ ወደ ሀገር ለመመለስ ከሚመለከታቸው አካላት ጋር በመነጋገር ወደ ሀገር ለመመለስ ጥረት ሲደረግ ቆይቷል። ከታሳሪዎቹ ብዛት አንጻር የማጣራት ሂደት በአብዛኛው በሳውዲ አረቢያ የኢትዮጵያ ኤምባሲ የሚሰሩ ሰራተኞች አረበኛ አለመቻላቸውና የበረራ ሁኔታ ዘገምተኛ በመሆኑ ቶሎ የማስወጣት ሁኔታው ተስተጓጉሏል ይላል። እንግዲህ እዚህ ጋር አንድ የምናየው ነገር በኤምባሲ ውስጥ በሳውዲ አረቢያ ውስጥ የሀገሪቱን ሕግና ደንብ አውቀው የሚሰሩ ተብሎ የሚጠቀሱት ውስጥ የአረበኛ ቋንቋ አለመቻላቸው እንግዲህ እነዚህን እስረኞች ያስተጓጎለው አንዱ ሁኔታ ይሄ እንደሆነ ነው እንግዲህ ኡስታዝ አህመዲን ጀበል በጽሁፉ ያሰፈረው ማለት ነው። ምን ያህል ከባድ እንደሆነ፣ ምን ያህል የወከላቸውን ሰዎች ያሉበትን ሀገር እንኳን ቋንቋ አለማወቅ ለነዚህ ለእስረኞች መስተጓጎል ከፍተኛ ምክንያት የሆነው የኤምባሲ ሰራተኞች መሆናቸውን ነው እንግዲህ ኡስታዝ አህመዲን ጀበል በጽሁፉ ያቀረበው። ይሄ ለወደፊቱ መሰራት ያለበት ጉዳይ ነው። እንቀጥላለን። በዚሁ ጋር ተያይዞ እንግዲህ ያሉትን ሁኔታዎች የምናይ ይሆናል ማለት ነው። ሰሞኑን ይላል ጠቅላይ ሚኒስተሩ በፍጥነት በዘመቻ ዜጎች ወደ ሀገር እንዲመለሱ ትዕዛዝ በማስተላለፋቸው ከ2 እስከ 3 ሳምንት ጊዜ ውስጥ 45 ሺህ እስረኞች በሙሉ በዘመቻ ወደ ሀገር ለመመለስ ዝግጅት እየተደረገ ይገኛል። ለዚህም እስከ ትላንት ድረስ በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ የ40 ሺህ ታሳሪዎችን የጉዞ ሰነድ ወይም ሊሲፓሲ አዘጋጅቷል። ወደ ሀገር የመመለሱ ዘመቻ ከሚቀጥለው ሳምንት ጀምሮ በቀን 8 በረራዎችን በማድረግ ዜጎችን የማስወጣት ዘመቻ ለመጀመር እየተሰራ እንደሆነ አብራርተውልኛል ይላል። በተጨማሪም ሰሞኑን ሕጋዊ ፍቃድ ያላቸውም ጭምር በአፈሳ መያዛቸው ትክክል አለመሆኑን ለሚመለከተው የሳውዲ አረቢያ ባለስልጣናት አቤቱታ እንደቀረበ አብራርተዋል ይላል። እንግዲህ ይህንን ጽሁፍ ያቀረበው ተወዳጁ ኡስታዝ አህመዲን ጀበል ነው። ከቅርብ ባለስልጣናት ሰማሁት እንዳለው ከሆነ እንግዲህ በቀን እስከ 8 በረራዎች በጥቂት ሳምንታት ውስጥ 45 ሺህ የሚሆኑ ታሳሪዎች ወደ ሀገር እንደሚገቡ ነው። ይህ ጥሩ ነገር ነው። ሆኖም ግን አሁንም ልንዘናጋና ወይ እልል ልንልበት የምንችለው ጉዳይ አይደለም።
ዜጎች ገብተው ሀገር ደርሰው እስከምናይ ድረስ እልል የሚያስብለን ወይም የሚያስደስተን ጥሩ መረጃ ቢሆንም፣ ነገር ግን ዜጎች ገብተው እስክናይ ድረስ ያለውን ሁኔታዎች በትዕግስት በመጠባበቅ፣ ሁኔታዎችን በመከታተል፣ በተለይ ደግሞ የሚወጡ መረጃዎችን ትክክለኛውን ብቻ በመቀበልና ጥንቃቄ በማድረግ ያለውን ሁኔታ መከታተል ይኖርብናል። እንደ መረጃው ከሆነው መልካም መረጃ ነው። በቀን 8 በረራዎችን ማከናወን ማለት ቢያንስ በአንድ ቀን ብቻ። Okay፣ አሁን ልቀጥል። የሚሰማ ከሆነ ቀጥላለሁ። ግን በጣም በአስቸጋሪ ሁኔታ ያው ኢንተርኔት ጉዳይ እያስቸገረኝ መጥቷል። የምቀጥል ይሆናል። አሁን reconnect ብሎኛል። በጣም ይቅርታ ስለተቋረጠ። እንግዲህ ከዚሁ ጋር በተያያዘ አሁን ላይ ያለው ሁኔታ ምን ይመስላል፣ በሳውዲ ያለው ሁኔታ ምንድን ነው የሚሉትን በጥቂቱ ለመመልከት እንሞክራለን። በርካታ ልጆች እንግዲህ በተለይ በዛሬ ከሰዓት ላይ እንደገለጹልኝ በደውልም በተለያየ መንገድ ሀሳባቸው እንዳካፈሉኝ ከሆነ አሁንም ቢሆን ይህ ጉዳይ የተረጋጋ ነገር እንደሌለ ነው የነገሩኝ። በርካታ ቤቶችም እየተሰበሩ እንደሆነ ተናግረዋል። አንዳንድ ልጆች ደግሞ ሰበራም የለም እያሉ የተለያየ ሀሰተኛ መረጃ ሲያስተላልፉ እንደቆዩ ነው የተናገሩት። ሆኖም ግን አሁን በእውነታው መሬት ላይ እሺ፣ አሁንም ተመልሼ መጥቻለሁ። እንግዲህ እየተቆራረጠ ባለበት ሁኔታ ነው መልእክቱን ለእናንተም ለማድረስ ስል ነው። ቀጥታ ስርጭት እንደሚያስቸግር ያው ቀደም ብዬም አውቄዋለሁ። ሆኖም ግን መልእክቱ ወሳኝ መልእክት ስለሆነ ለእናንተ መድረስ ስላለበት መልእክቱን ለማድረስ ነው የሞከርኩት። እጅግ በጣም እየተቆራረጠ እየረበሸኝ ነው። ምናልባት ይህንን ቪዲዮ በስተ መጨረሻ ላይ የሚመለከቱ ሰዎች በመጀመሪያ ያለው ሁኔታ በደንብ ስለሚሰማ ያደምጡታል ብዬ አስባለሁ። ሆኖም እንግዲህ በመልእክታችን ያለውን ሁኔታ የምቀጥል ይሆናል። በተቻለ አቅም እንዲሰማ ጥረት አደርጋለሁ። ካልተቻለ ደግሞ በሌላ ቪዲዮ የምንገናኝ ይሆናል ማለት ነው። ክቡራን ተመልካቾች፣ ክቡራን አድማጮች፣ ክቡራን ተመልካቾች፣ አሁንም የኢንተርኔት መቆራረጥ በጣም እያስቸገረኝ ያለበት ሁኔታ ነው ያለው። ሆኖም ግን ያው ያለው እውነታ ከኡስታዝ አህመዲን ጀበል ነው ያገኘነው። ኡስታዝ አህመዲን ጀበል ትክክለኛ የሆነ መረጃን ነው ያስተላለፈልን። ኢንተርኔት ስለተቆራረጠብን በድጋሚ ይቅርታ እንጠይቃለን። እውነት ከሆነ እንግዲህ በዚህ ባሉ በ2 በ3 ሳምንታት ውስጥ 45,000 ዜጎች መሳፈር የሚችሉ ከሆነ የዛን ሰዓት እልል ብለን ደስታችንን የምናከብር ይሆናል። እስከዛው ድረስ ግን ምንም አይነት ነገር ቢመጣ መስተጓጎል ወይም ደግሞ ከእንደዚህ ዜጎች ሀገር እስኪገቡ ድረስ ዝምታ መምረጥ ማንኛውም ሰው የለበትም። በተቻለ አቅም ትንሹም ትልቁም በሚችለው ከነዚህ ዜጎች ጎን ሊቆም ይገባል። እውነት ለመናገር እነዚህ ህፃናት በምስሉ ላይ የምትመለከቷቸው በዚህ እድሜያቸው እጅግ በጣም በሚያሳዝን ሁኔታ በእስር ላይ መገኘታቸው ለነሱ ትልቅ የህሊና ቁስል ነው። ይህ ብቻ አይደለም። በሳውዲ አረቢያ ለመጀመሪያ ጊዜ በአይኔ የተመለከትኩት ሴትና ወንድ በአንድ ላይ የታሰሩበት ሁኔታ ነው ያለው። ምን ያህል ሰዎች ወደ እስር ቤት እየገቡ እንዳሉ የሚያሳይ ነው። ሁሉም በሚችለው አቅም የሚችለውን ሊያደርግ ይገባል። መንግስትም ደግሞ ይህንን የተባለውን ውሳኔ በአፋጣኝ ሊያሳየን ይገባል። እንደነገርናችሁ ምርጫ ደርሳለች። ምርጫ ሰኞ ነው። ምናልባት እንግዲህ ከሰኞ በኋላ ነው እነዚህ ጉዳዮች ሊታዩና ሊገመገሙም ሌላ ነገራቶችም ሊደረ Okay፣ ክቡራን ተመልካቾች፣ አሁንም በተቋረጠ ደግሜ መጥቻለሁ። በጣም እያስቸገረ ባለበት ሁኔታ ነው። ግዴታ ግን መልእክቱ ለእናንተ መተላለፍ አለበት ብዬ ስላመንኩ ነው። በዚህ በአስቸጋሪ ሁኔታ ኔትወርክ ነው እንግዲህ ወደ እናንተ መረጃዎችን ማድረስ እየሞከርኩ ያለሁት። ሁላችሁም ይህንን ቪዲዮ ለሁሉም እንዲደርስ share አድርጉ። በተለይ በጣም ጥንቃቄ ማድረግ ይኖርባቸዋል። ሰበራ የለም፣ ፍተሻ የለም እያሉ ሰዎች እንዳይዘናጉ፣ ምንም ቢሆን በትንሽም ደሞዝ ቢሆን በተቻለ አቅም ባሉበት በስራ ላይ እንዲቆዩ፣ በተለያዩ ደግሞ ገጠር አካባቢ የሚኖሩ ሰዎች ራሳቸውን ከተለያዩ እንስሳት ራሳቸውን እንዲጠብቁ፣ ከመሳሰሉት ከጊንጥ፣ ከእባብ የመሳሰሉት በረሃ ላይ ካሉ እንስሳቶች ራሳቸውን እንዲጠብቁ ጥንቃቄ እንዲያደርጉ መልእክቱን ለነሱ ማስተላልፉላቸው። ከዛ በላይ እንግዲህ ሁላችሁም በያላችሁበት በዱዓ በርቱ።